ሰላም፣ እንደምን ከረማችሁ የ YouTube channel ወዳጆቻችን። ዛሬ አጠር ያለች ጽሁፍ ስለ እውነተኛ ፍቅር ይዤላችሁ መጥቻለሁ። በዚህ መጽሐፍ እውነተኛ ፍቅር አጥር ተደርጎ እንደተገለጸው አጠር አድርጌ አቀርብላችኋለሁ። እውነተኛ ፍቅር ግሩም ከሆነ የፍልስፍና ሀሳቢዎች አንዱ ፕላቶ ከክርስቶስ ልደት 330 ዓመት በፊት በጻፈው የሲምፖዚየም መጽሐፍ ውስጥ እናገኘዋለን። ይህ መጽሐፍ በታላቁ የቲያትር ደራሲ አጋቶን ቤት ስለተዘጋጀው የራት ግብዣ ያትታል። ብዙ ጠቢባን ጣፋጭ ምግብ ሲመገቡ፣ ወይን ሲጠጡ እና ቁም ነገር ሲያወጉ ታደሙ። በወንበሮቻቸውም ላይ እንዳሉ የተጠበሰ ምግቦችና ጣፋጭ አትክልቶችን መመገብ ጀመሩ። ግማሾቹ የወይኑ ስካር በአናታቸው ላይ ይወጣ ጀምሯል። እናም የድግሱ አዘጋጅ የነበረው አጋቶን ሁሉም እየተነሱ ስለ ኤሮስ ወይም ስለ ፍቅር የሚሰማቸውን እንዲናገሩ ጋበዛቸው። ከእነዚህም ከታደሙት መካከል አንዱ የሆነው ፕላቶ ንግግሩን ማድረግ ጀመረ። ፍቅርን በሁለት ከፈለው። የመጀመሪያውም ምድራዊ ፍቅር ሲሆን ሁለተኛውም ፍጹም ንጹሕ የሆነ መለኮታዊ ፍቅር ነው ብሎታል። ምድራዊ ፍቅር የፍቅር መነሾ ነው። ልክ መሰላል ላይ የመጀመሪያውን ደረጃ እንደምንወጣው ሁሉ ይህ ወደ ፍጹማዊ ፍቅር የሚያደርሰን ጅማሮ ነው ሲል ገለጸው። በውስጡም ወሲባዊ ፍላጎትና ምኞት ይይዛል። ይህ ፍቅር የሚገኘው ከሰውነት አቋምና ከፊት ማማር ጋር ስለሆነ ቆዳ ሲሸበሸብ፣ ፀጉር ሲሸብት የሚጠፋ ፍቅር ነው ብሎታል። ንጹህ ፍቅር ደግሞ በአንጻሩ ከነፍስያ ጋር ይቆራኛል ሲል ገለጸው። በዚህም ፍቅር ውስጥ ስንሆን ከፊት ገጽታም በላይ ጠልቀን የምንገባበትና ስለ ሰውነት መቀየር ግድ የማይሰጠን እንሆናለን። ይህ ሁለት ነፍሶችን በፍቅር የሚወድቁበት ቦታ ነው። ዛሬ ላይ እንደዚህ አይነቱን ፍቅር ለመግለጽ platonic love የሚል ቃል እንጠቀማለን። ፕላቶ የፍትወትን ፍላጎት ይቅር ወይም አላስፈላጊ አይደለም አላለም። ይልቁን አንድ ሴት በመልኳ ተማርከን ልንቀርባት እንችላለን። ሆኖም ይህን ምድራዊ ፍቅር ንጹህ ወደ ሆነው መለኮታዊ ፍቅር ማሻገር ይጠበቅብናል ሲል ገልጿል። ፍቅራችንን ከሰውነቷ ጋር ብቻ መሆን የለበትም። ከዚህም በላይ ነፍሶቻችንን ሊቆራኙ ይገባል። በእርጅና ዘመናችን አብሮን የሚሆን እና ከውበታችን መክሰም ጋር የሚጠፋ ፍቅር ውስጥ መሆን አለብን። እውነተኛ ፍቅር እውር አይደለም፣ ሆኖም በማስተዋልና በጥበብ ይመራል ሲል ገልጾታል። ከመልክ ከቁንጅናም በላይ ይሆናል። የተጣመሩ ነፍሶች ፍቅራቸውም ከምድራዊ ዓለም አይደለም ሲል በአጭር ያስቀምጣል። አድማጮቻችን፣ ዛሬ ይዤላችሁ የመጣሁት አጠር ያለች ጽሁፍ ይህችን ትመስላለች። በሚቀጥለው ተመሳሳይ ጽሁፎችን ይዤላችሁ እቀርባለሁ። Like እና subscribe ማድረግ አትርሱ። ሰላም።